ይህ ወጣ፣ ሬሳው ወጣ ወጣ።
እየነዳ ነው የመጣው። እንግዲህ ትላንትና ሲሰራ ነበረ። ዛሬ ራሱ እንግዲህ በሰንሻይን ባለቤት ይታወቃሉ አቶ ሳሙኤል፣ እሳቸው ቤተሰብ ሰርግ ላይ ሁሉ ሊሰራ ፕሮግራም ነበረ። እንግዲህ ሲገባ ራሱ ስራ ስላለኝ እስኪ ህመም አድርጎኛል እና እንዲሻለኝ ብሎ ነው የገባው። ህመም አድርጎት መኪና እየነዳ ነው። መኪናውን እዛ ስንደርስ ራሱ ቆሞ ነው ያገኘሁት። በጣም የሚያሳዝን ነው እና ቦታው ላይ እኛ ስንደርስ ፖሊሶችም ነበሩ። ምንድን ነው የተፈጠረው የሚለውን ነገር ለማውራት ሞክሬያለሁ። ራሱ ነው እየነዳ የመጣው። ከዛ በጣም ህመም ቢጤ ስለተሰማው anti-pain ተሰጠው። እየደከመ ሲመጣ ኦክሲጅን ተደረገለት። ከዛ እንግዲህ ያረፈን ያሉት በጣም የሚያሳዝን ነው። ትላንትና ሲሰራ ነበረ። በጣም የሚገርመው ትላንትና ሁሉ ደውሎልኝ ነበረ። አንድ ድምፃዊ ያለና እሱን እባክህ አንተ ፕሮግራም።
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በጣም ነው ያዘንኩት፣ እውነት ለማመን ከብዶኛል። እኔ ሳየው ሲጀመር ምንድን ነው የውሸት ዜና የምትለቁት ብዬ ተናድጄ ሰዎችን ሁሉ ስናገር ነበረ። ግን እንግዲህ በመጨረሻም እውነት እንደሆነ ስሰማ በጣም ነው የሚገርመው፣ በጣም ነው የሚያሳዝነው፣ በጣም ነው ልብ የሚሰብረው፣ ልክ እንደ ታምራት ደስታ ማለት ነው። እንግዲህ እሱም ድንገት መኪና እየሄደ ሐኪም ቤት ከገባ በኋላ ነው እንደዚሁ ህይወቱ ያለፈው። ድጋሚ ደግሞ እንዲሁም ማዲንጎ አፈወርቅ እንግዲህ እንደሰማችሁት ወንድሙ ራሱ እያወራ ነበረ። ብዙ ልጆች እንግዲህ ትናንት ደህና እንደነበረና ስራ እንደዋለና ወደፊትም ብዙ ነገር ማድረግ እያሰበ ሁሉ ኢብን ስራ ነበር እንግዲህ ወንድሙ እንዳለው ራሱ ማለት ነው። አስቡት እንግዲህ ምንም አይነት ህመም ትንሽዬ ህመም ተሰማኝ ብሎ እየሄደ ነው አሉ። እንግዲህ ሐኪም ቤት ከገባ በኋላ ግሉኮስ ተተክሎለት ሁሉ ከዛም በኋላ ነው ህይወቱ ያረፈው ማለት ነው። ምንድን ነው ነገሩ ብላችሁ ታስባላችሁ? ይሄ ነገር ተደጋገመ ማለቴ ሐኪም ቤት የሚኬደው አንድ ሰው ለመታከም ነው እንጂ ህይወቱ እንዲያልፍ ነው ወይ? ታምራት ደስታም እንደዚህ ደህና ሆኖ ደህና እያወራ ደህና ሆኖ ልክ ሐኪም ቤት ከገባ በኋላ ህይወቱ አለፈ። ይሄ ነገር ትክክል ነው ብላችሁ ታምናላችሁ ወይ? ምክንያቱም አንድ ሰው ታሞ ሊታከም ሊድን ነው ሐኪም ቤት የሚሄደው። ግን ለምንድን ነው ደህና ሆኖ በቃ ሐኪም ቤት ሲደርስ ደህና ይሻለዋል ሲባል ህይወታቸው የሚያልፈው? ብዙ ልጆች ናቸው እነዚህ ታዋቂ ስለሆኑ ነው እንጂ ሚዲያ ላይ ስለወጡ ነው እንጂ ይሄ ነገር ምንድን ነው ብላችሁ ታስባላችሁ? እንዲህ ሰው ልጅ ትናንት ደህና ሆኖ እንግዲህ ዛሬ ህይወቱ አለፈ። እስኪ አስቡት ማለት ነው። ልክ ታምራት ደስታም እንደዚህ ነበረ። ለምንድን ነው ግን ወዴት እየሄድን ነው? እንዴት ነው ነገሩ? እኔ አልገባኝም ማለት ነው። እንዴት ነው እናንተ? በቃ እኔ ማመን ነው ያቃተኝ። እውነቴን ነው የምላችሁ። እንዴ ለምንድን ነው እንደዚህ በሰው ሞት የምትቀልዱት ብዬ ሁሉ ተሳድቤያለሁ ሚዲያ ቲክቶክ ላይ ማለት ነው። እንዴት እንዲህ ሊሆን ይችላል? ወይኔ በመድኃኒዓለም ሆይ። እና በጣም ነው ልብ የሚሰብረው። እኔ ማመን አልቻልኩም ማለት ነው። እና በጣም መልካም ሰው፣ ኢትዮጵያዊነቱን የሚወድ በጣም በጣም መልካም ሰው ነው። እኔ እንጃ ብዙ ነገር ያስብ ነበር እየተባለ ነበረ። በጣም የሚወደድ በቃ ዘር ሃይማኖት ሳይለይ ሁሉንም በፍቅር የሚያይ ሰው ነው፣ ልጅ ነው። እና በጣም ደግሞ ይሄ ነገር እዚህ ፎቶ ላይ ይናገራል። ብዙ ነገሮችን አይተናል። ብዙ ሰው ብሎለታል፣ መስክሮለታል። እና በጣም ጥሩ ልጅ እንደሆነ ነው የተነገረው ማለት ነው። በጣም ነው የሚገርመው። በነገራችን ላይ ለሀገር ይጠቅማሉ ጥሩ ሰዎች ናቸው የምንላቸው ነው እንደዚህ ድንገት የምናጣቸው ማለት ነው። እኔ ግን በጣም የገረመኝ የዚህ የታምራት ደስታና የእሱ ሞት በተመሳሳይ አንድ አይነት ማለት ነው። ብዙ እንደዚህ ብዙ ነገር ብዙ ያልወጡ ሊኖሩ ይችላሉ።
ግን ለምንድን ነው ሐኪም ቤት ሂደው በቃ ከአንድ ሰዓት ወይም ከተወሰነ ሰዓት በኋላ ህይወታቸው አለፈ የሚባለው? ይሄ ነገር እኔ ምንም ሊገባኝ አልቻለም። እንዴት አንድ ሰው ሐኪም ቤት ሂዶ ይሻለዋል ተብሎ ሲመለስ ሞተ? ልክ እሱም የታምራት ደስታም ይሄ ነገር ነው የተፈጠረበት። ስታስቡት አይከብድም ወይ? ማለት እንዴት እንዲህ ሊሆን ይችላል? እንዴ ትናንትና ስራ ውሎ ከጓደኞቹ ጋር ውሎ ስልክ ደውሎ ተወራርቶ የሚሰራው ስራ እንዳለ ሁሉ ነው እንግዲህ ጓደኛው ሲናገር የነበረው፣ ሰምታችሁታል መጀመሪያ ላይ ማለት ነው። እስኪ ያስቡት እንግዲህ ይሄ ልጅ እኔ እንጃ ምን እንደምላችሁ አላቅም። ያው ትንሽ አሞኛል ብሎ ሄደ ነው ያለው ጓደኛውም። እንግዲህ እዛ ከሄደ በኋላ ግሉኮስ ተተክሎለታል። ከዛም በኋላ ከተወሰነ በኋላ ህይወቱ አለፈ እንጂ ሌላ ምንም አይነት ነገር የለም ነው እየተባለ ያለው። እና ውድ ተመልካቾቼ ምንድን ነው ነገሩ? ወዴት እየሄድን ነው? እኔ ሊገባኝ አልቻለም ማለት ነው። በጣም ተደጋገመ ወይስ እንደው ማለቴ እንዴት ነው? እኔ ግራ ገባኝ። ተደጋገመ ይሄ ነገር። እውነት ዮኒ ማኛ ሰምታችሁ ከሆነ ብሏል። ይሄ ነገር እየተጣራ አይደለም ማለት የሚሰጡት እንትን መርፌ ወይም expired ሊሆን ይችላል። ይሄ ነገር እኔ ራሱ ሳስበው በጣም እንትን አለኝ፣ አጠራጠረኝ ማለት ነው። ምክንያቱም እንዴት አንድ ሰው ሐኪም ቤት ደህና ሆኖ ምንም ነገር ሳይሆን ሐኪም ቤት ገብቶ እንዴት ይሞታል? በጣም ተደጋገመ። ምንድነው ነገሩ? እኔ በጣም ግራ ገባኝ። የእውነት እኔ ማመን ሁሉ ነው የከበደኝ። እና ወዴት እየሄድን ነው ነው የምለው። እውነት እኔ እንጃ እንግዲህ እሱ እግዚአብሔር ስለወደደው ነው እንግዲህ በዚህ መልኩ የጠራው። እንግዲህ ምንም ማድረግ አይቻልም። እውነት አሟሟታችን አሳምረው ነው የሚባለው አይደል? አንዳንዴ ማለት አንድ ሰው እኮ እውነት ምንም ቢሆን የማናውቀው የምንሞትባትን ቀን ነው፣ የምንሄድባትን ቀን ነው የማናውቀው። ለዚች አጭር ጊዜ እንደዚህ የምንባለው ማለት ነው። እስኪ ከዚህ ነገር እንኳን ትምህርት እንውሰድ። እኛ መቼ እንደምንሄድ አናውቅም። ግን እዚህ ጋር ሚዲያ ላይ በሃይማኖት በዘር እንዴት እንደምንባላ እውነት እስኪ ራሳችንን እንፈትሽ። በትንሽዬ ነገር ነገር የምንፈልግ፣ ነገር ማብረድ ሳይሆን ነገሮችን የምናባብስ እውነት ስንቶቻችንን በጥላቻ ውስጣችን ተመርዞ ያለው? ለምንድን ነው ፍቅር የማንሰብከው? እውነት ግርም ይለኛል ማለት ነው። አሁን በተለይ ሰሞኑ ቲክቶክ ላይ ያለው ነገር መጨረሻው ነው የናፈቀኝ፣ ሰላም ነው የናፈቀኝ። የእውነት በጣም ነው የሚያሳዝን ነገር ያለው። እንደዚህ መቼ እንደምንሄድ አናቅም። ምን አለበት ሰላም ብንሆን፣ ፍቅር ቢኖረን ሁላችንም። እኔ እንጃ በጣም ነው የሚከብደው የሚያሳዝነው። ይህን ነገር ሁሉ እያወቅን መቼ እንደምንሄድ በዚህ ለዚች ጊዜያዊ ኑሮ ለዚች በቃ ለዚች እኔ እንጃ በጣም ይገርመኛል ማለት ነው። እንደዚህ ስንባላ በሃይማኖት አንቺ ክፉ ነሽ፣ አንቺ ጥሩ ነሽ፣ በቃ በተለይ እኔ እንጃ አላቅም ምን እንደምላችሁ። እስኪ ከዚህ እንማር፣ መልካም እንሁን፣ መልካም እናስብ፣ ጥሩ ነገር እንትን እንበልና እኔ እንጃ በጣም ለማመን የሚከብድ ነው። ከዚህ በፊትም ከስንት ዓመት በፊት እንዲሁ ታምራት ደስታ እንዲሁ ሐኪም ቤት ሞት ገብቶ ምንም ሳይሆን ህይወቱ አለፈ ተባለ። ዛሬም ልክ እንዲሁም በማዲንጎ አፈወርቅ ተመሳሳይ ደግሞ በጣም ይገርማል። ግን እንዲሁ ደህና ሆኖ መኪና እየነዳ ጓደኛው አውርቶት ምንም ነገር በቃ ስራ ሲሰራ ውሎ ምናምን እንግዲህ አስቡት። ደህና ነበር። ምንም አይነት እንግዲህ ያው ወይ አልተኛ ወይ አልታመመ ወይ ምንም አልሆነ። እንግዲህ አስቡት ማለት ነው። ልክ በቃ ታምራት ደስታ ላይ የተፈጠረው ነገር ነው ማዲንጎ አፈወርቅ ላይ የተፈጠረው ማለት ነው። እና በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። እንግዲህ ነፍስ ይማር እላለሁ። ለቤተሰቦቹ መጽናናትን እመኛለሁ። እውነት ስንት ነገር ያሰበ ልጅ እንዲያውም ወደ መዝሙር ከዚህ ዘፈን ወጥቼ መዝሙር ሁሉ ዘምራለሁ ሲል ነበር አሉ። በጣም ነው የሚገርመው። እንግዲህ ያሰበውን ራሱ ሳያሳካ እንግዲህ ከዚች ዓለም ተለይቶናል ማለት ነው። እንግዲህ በጣም ነው የሚያሳዝን፣ እውነት ልብ የሚሰብር ለማመን ሁሉ የሚከብድ። ለምንድን ነው ይሄ ነገር ግን የሚደጋገመው ብዬ ሳስበው በጣም ግራ ገባኝና ነፍስ ይማር፣ እውነት ነፍሱን በአጸደ ገነት በደጋጎች ጎን ያኑርልን ማለት ነው። እኔ በጣም ነው ያዘንኩት፣ በጣም ነው ልብ የሚሰብረው። እኔ በስመ አብ ወወልድ ወመንፈስ ቅዱስ። እውነት እኔ እንግዲህ እኔ እንጃ ፈራው፣ እውነት ፈራው። እኔ ለራሴ ፈርቻለሁ ማለት ነው። እንዴት ግን እውነት እንደ አሁን አይታችሁት አስቡት። አሁን በደቂቃ አይታችሁት አሁን ሲለያችሁ እንግዲህ በቃ ሞት ለሰው ልጅ በቃ ቀላል ሆነች ማለት ነው። በጣም ነው የሚገርመው ማለት ነው። እውነት በጣም ስማ ወይኔ በመድኃኒዓለም ብቻ እኔ እንጃ። ኧረ አሟሟታችን አሳምረው ይባላል እና ታማችሁ እንኳን ማለቴ በቃ እንደምትሄዱ ምናምን ራሱ ስታውቁ እኔ እንጃ አላቅም። እውነት እኔ ምን እንደምላችሁ አላቅም። ብቻ ግን በጣም ልብ ይሰብራል። ነፍስ ይማር እላለሁ። እንግዲህ መጽናናቱን እመኛለሁ። እንዲሁም ለቤተሰቦቹ፣ ውድ የመቅዲ ቤተሰቦች፣ እስኪ እንግዲህ ከዚህ እንማር፣ የእውነት ከዚህ ነገር እንማር፣ ሰላም እንፍጠር፣ ጥላቻ አንስበክ እላለሁ። በጣም ነው የሚገርመው እውነት በጣም።